ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬ እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን ሁለት ድንቅ የሆኑ ስልካችን ላይ የምናስተካክላቸው feature ኦች እናያለን። ሙሉ በሙሉ ቪዲዮን ተከታተሉ። ከመጀመሪያ እስከ መጨረሻ በስነ ስርዓት አሳያችኋለሁ። በጣም እንደሚመቻችሁ አልጠራጠርም። ቪዲዮአችንን like እንዲሁም ቻናላችንን subscribe፣ share ማድረግ አትርሱ። ቀጥታ ወደ ቪዲዮ። የመጀመሪያው tip የምናየው delete እንዳይሆንብን ወይም ደግሞ ሌላ ሰው እንዳያይብን የምንፈልገውን ፋይል እንዴት አድርገን ነው hide የምናደርገው የሚለው እናያለን። በመጀመሪያ file manager ውስጥ እንገባለን። File manager ብዙዎቻችን ፋይል፣ ፎቶ፣ ቪዲዮ፣ አውዲዮ የምናስቀምጥበት ነው። File manager ውስጥ የምንገባና ፋይሉን folder ኡን እንመርጣለን። Hide ልናደርገው የምንፈልገውን ቪዲዮ ለምሳሌ እኔ ይሄው እዚህ file manager ውስጥ ገባሁኝ። Internal storage አለ። አጠቃላይ እዚህ እነዚህ folder ኦች አሉ። ከነዚህ ውስጥ hide ማድረግ የምፈልገውን ቪዲዮ እዚህ DCIM ላይ ካሜራ ላይ ብዙ ይሄው እንደምትመለከቱት በርከት ያሉ የያዝኳቸው ፎቶዎች አሉኝ፣ ቪዲዮዎች አሉኝ። እነዚህን ፎቶዎችና ቪዲዮዎች ሌላ ሰው እንዳያይብኝ hide እንዴት አድርጌ ማድረግ እችላለሁ የሚለውን ነው ማሳያችሁ። እንዲህ ተጭነን select አድርገን ይዘውና ከዚህ ከታች ያለችዋን ሶስት ነጠብጣብ እንነካለን። እንዲች ሶስት ነጠብጣቧን ስንነካ rename የሚለውን እንነካለን። Rename የሚለውን ከመጣልን በኋላ ከመጨረሻ ላይ or ደግሞ የሆነ ቦታ ላይ አንድ ፊደል እንጨምርበታለን። ከዛ okay እንለዋለን። Okay እንለዋለን። የሆነ ቦታ ላይ ካሜራ የሚለው ይሄው rename እንለዋለን። ከዛም በኋላ ይኸው እንደምትመለከቱት መጀመሪያ ላይ የሆነ feature እጨምርበትና okay እንለዋለን። Okay ስንለው ተመልከቱ አሁን እንዴት እንደሚሆን ላሳያችሁ። ሙሉ process ኡን ከጨረሰ በኋላ ይሄው እዚህ ጋር ቅድም active ነበር፣ አሁን inactive ሆኖልኛል። ማለትም እዚህ ጋር አሁን ማጫወት አይቻልም። ከዚህ እንወጣና ደግሞ ራሱ እዛው ፋይል ላይ ከላይ ያለችዋን ሶስት ነጠብጣብ እንነካለን። ይችን ሶስት ነጠብጣብ እንነካና show የምትላለች ከሚመጡ show የምትለዋን ስንነካ ሁለት ኦፕሽኖች ይመጣልናል። Show hidden file እና hide file የሚል አለ። Hide file የምትለዋን radio button on እናደርግና okay እንላታለን። ቅድም እንዳያችሁት DCIM ላይ ገብቼ ነው ካሜራ የሚለውን hide ማድረግ የፈለኩት። ተመልከቱ፣ ካሜራ የሚለው ነገር የለም። ካሜራ የሚለው ነገር የለም፣ hide ሆኗል። ማንም ሊያይብን ሊመለከትብን አይችልም ማለት ነው። እንዴት አድርገን backup እናደርገዋለን የሚለውን ደግሞ ስንመለከት እዛው ፋይል ላይ እንገባለን። ከዛም በኋላ ከላይ ቅድም የነካናትን ሶስት መስመር እንነካና show የሚለው ላይ በድጋሚ ገብተን hide file የሚለውን show hidden file እንለዋለን። Okay እንለዋለን። ከዛ DCIM ላይ እንገባለን። DCIM ላይ ከገባን በኋላ ይሄው እንደምትመለከቱት ካሜራውን አሁን አምጥቶልኛል ሙሉ ለሙሉ ማለት ነው። ካሜራውን አሁንም ገባና ተጭኜ ይዘዋለሁኝ። እንደ ቅድሙ rename የሚለው ላይ ቅድም add ያረኳትን ፊደል መልሼ አስተካክላታለሁ፣ አጠፋታለሁ ማለት ነው። ከዛም በኋላ ይሄው አሁን እንደምትመለከቱት ይቺ ከጠፋች በኋላ ይስተካከልልኛል ማለት ነው። Look look፣ አሁን እዚህ ጋር እንደምትመለከቱት፣ sorry፣ ሌላ ይሄው እዚህ ጋር እንደምትመለከቱት ሙሉ አሁን ይከፍትልኛል። ተመልከቱ፣ እዚህ ጋር አሁን ይሄው hide የሚለውን ካጠፋሁት በኋላ ከፍቶልኛል ማለት ነው። እንደዚህ አድርጋችሁ hide ማድረግ ትችላላችሁ። ከዚህ ውጭ ሁለተኛው feature የምናየው feature ደግሞ ብዙዎቻችን storage ይሞላብናል። ቪዲዮዎችን፣ ፎቶዎችን፣ የተለያዩ document ኦችን ስንይዝ አነስ ያለ storage ያለው ስልካችን ይሞላብናል። ይሄንን clear ለማድረግ ወይም ደግሞ እንዲሁም ደግሞ ተጨማሪ የሆነ RAM ኣችን free እንዲሆን በምንጠቀም አንዳንድ social media ዎችን ስንጠቀም more data እንትን ስንል RAM ኣችን እየሞላ ነው የሚሄደው። Free እንዲሆን ማድረግ ያለብንን አንድ step አሳያችኋለሁኝ። በተመሳሳይ file manager ጋር እንገባና እንደየስልኩ ይለያያል። አሁንም ማሳያችሁ feature እኔ file manager ጋር ነው ያለ። Release more space የሚል አለ እዚህ ጋር። Release more space የሚለውን ተጭነን እንነካዋለን። ከዛም በኋላ cache ፋይሎችን ሙሉ ለሙሉ scan አድርጎ ያጠፋልኛል ማለት ነው። ተመልከቱ። አሁን እኔ ጋር ለምሳሌ scan እያደረገልኝ ነው። Almost እንደምትመለከቱት ወደ 1.7 GB clear አድርጎልኛል። Clean እለዋለሁኝ እዚህ ጋር። በጣም የሚገርም feature ነው። 1.7 GB በደቂቃ clear አድርጌ 1.7 free GB ማግኘት ችያለሁ ማለት ነው። ከዚህም ውጭ ሌላ ይሄንን በተደጋጋሚ daily የተጠቀማችሁትን ነገር ከእንትን ካላችሁ በኋላ እነዚህን በማድረግ RAM ኣችሁን space ኣችሁን free ማድረግ ትችላላችሁ። እንዲሁም እዚህ ጋር እንደምትመለከቱት የተለያዩ feature ኦች አሉ። ስልካችሁን cool down ለማድረግ እዚህ ጋር አሁን ይኸው cool down ለማድረግ አለ፣ scan አድርጎ ከቫይረስ clear ለማድረግ አለ፣ optimize now ማለትም የባትሪ power ኣችንን ለመጨመር አለ። እዚች ጋር ደግሞ boost የምትለዋን ስነካ ብዙዎቻችን ላይ boost የምትለው እንዲሁም home screen ላይ ትመጣልናለች። Boost የምትለዋን ስነካ ደግሞ RAM ኣችንን clear ያደርግልናል። ይህን በመጠቀም ስልካችሁን ፈጣንና ፋይላችሁን ሌላ ሰው የማየው ማድረግ ትችላላችሁ። የዛሬው ቪዲዮ እንደተመቻችሁ አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።